የሕዝብ ተወካዮች ምክር ቤት ከሰሞኑ ተጨማሪ አንድ ዓመት የስራ ዘመን ያራዘመለት የሀገራዊ ምክክር ኮሚሽን ሶስተኛ ዓመት የስራ ዘመኑን አጠናቋል። በእነዚህ ጊዜያት የተከናወኑ ዋና ዋና ተግባራትንና በቀጣይ የሚሰሩ ስራዎችን አስመልክቶ መግለጫ የሰጠው ኮሚሽኑ በቀጣይ አንድ ዓመት በተለይም በአማራ ክልል ቀሪ 8 ወረዳዎችና በትግራይ ክልል የቀሩኝን ስራዎች አጠናቅቃለሁ ብሏል። በሁለቱም ክልሎች በውይይት ችግሮችን ለመፍታት ቁርጠኝነት ስለመኖሩም ኮሚሽኑ አሳውቋል።
የትግራይ ውክልና በሌለበት ነው አዋጁ የወጣው። አሁንም የትግራይ ውክልና በሌለበት ነው የተራዘመው። ስለዚህ በዚህ ሁኔታ ሆናችሁ እንዴት አድርጋችሁ ነው ትግራይን engage ማድረግ የምትችሉት? Fundamental question ነው። ከክልሉ አመራሮችም ጋር ከምሁራንም ጋር ባደረግነው ንግግር ውስጥ የሰማነው ያየነው ነገር ቢኖር መመካከሩ ያዋጣል። ሁል ጊዜ በተመቸው በተሰመረው መስመር ውስጥ መመላለስ ሳይሆን thinking out of the box የምንለው በዚህ ጊዜ ነው የሚወጣው። ስለዚህ ለይህንን ከሁሉም አካባቢ green light እያየን ስለሆነ fundamental ያ engage ማድረጉ በራሱ እንደ አንድ መፍትሄ ስለሚታይ ነው።
የአማራ ክልል ሁኔታ ይታወቃል። በዚህ ልክ የአማራ ክልል ሁኔታ እየታየ ምክክር ማድረጉ luxurious ነው የሚለውን በተመለከተ luxurious አይደለም። እንደውም የአዋጁ መንፈስ አይታችሁ እንደሆነና መግቢያ ላይ አይታችሁ እንደሆነ ኢትዮጵያ ውስጥ በፖለቲካ መሪዎች፣ በሀሳብ መሪዎችና በተለያዩ የህብረተሰብ ክፍሎች መካከል ያለመግባባት አለ ስለሚል መግባባት ባለበት ሁኔታ አይደለም ስራችንን እየሰራን ያለ ነው። ከዚህ አኳያ እንደውም ችግርና ግጭት ባለበት አካባቢ ነው ምክክርና ውይይት መደረግ ያለበት እንጂ luxurious ሊሆን አይችልም፣ በዛም ሊተረጎም አይችልም።
ባለፉት ዓመታት የተሰሩ ስራዎች ኮሚሽኑ ኢትዮጵያ ካለችበት ችግር ለመውጣት ተስፋ የጣለበት ተቋም መሆን እንዲችል አድርጎታል የተባለም ሲሆን ከታጣቂዎች የአጀንዳ እናቅርብ ጥያቄ ስለመቅረቡም ተነስቷል።
አንድ ታጣቂ ቡድን አዎ ራሳቸው ደውለውልኝ አነጋግረውኝ ወደ ምክክር ኮሚሽኑን የምክክር ኮሚሽኑን ስራ ተገንዝበናል፣ neutral መሆኑን ገለልተኛ መሆኑን ተገንዝበናል። በዚህ መሰረት ቀጥታ አጀንዳችንን ለእናንተ አቅርበን ወደ ዱር የገባንበትን አጀንዳ ወደ እናንተ አምጥተን ወደ ውይይት የሚቀርብልን ከሆነ መሳሪያችን ለማስቀመጥ ዝግጁ ነን የሚል ጥያቄ በቀጥታ ለእኔ በግል ቀርቦልኛል። ይህ ሰውዬ በተደጋጋሚ አግኝቻቸዋለሁ። እዛ ላሉትም የደህንነት አካላት፣ የጸጥታ አካላት በስልክ አግኝቼ እነኚህ ሰዎች በአግባቡ መሰረት ሰላማዊ ጥበቃ ተደርጎላቸው safe passage ኖሯቸው አጀንዳቸውን የሚያመጡበት መንገድ እንዲመቻች ይህንኑ አስተላልፌያለሁ።
መንግስት assignment ሰጥቷችኋል ወይ የሚለውን ነገር እኛ independent ወይም ደግሞ በራሱ የሚተማመን፣ በማንም በዛ በዛ ያልተለጠፈ፣ በራሱ መስራት የሚችል ተቋም ሆነን የምንሰራ ስለሆነ መንግስት የተለየ assignment ለኛ አልሰጠንም። ተወካዮች ምክር ቤት ከህዝብ በተጠቆመው መሰረት ስሩ ተብለን በአዋጅ የተቋቋምንና የተለየ assignment ከመንግስት በተቃዋሚዎችና በመንግስት መካከል አሸማግሉ አልተባልንም። ይሄንን በግልጽ ቋንቋ መናገሩ እጅግ አስፈላጊ ስለሆነ ነው ደጋግሜ ተናገርኩት።
በአንድ ዓመት ጊዜ ውስጥ ቀሪ ስራዎች ይጠናቀቃሉ ወይ የሚል ስጋት እንዳለ የቀረበለት ኮሚሽኑ ሁሉም የድርሻውን የሚወጣ ከሆነ የተሰጠው ተጨማሪ ጊዜ በቂ ስለመሆኑ ጠቁሟል።
ብዙ ከኛ ቁጥጥር ውጭ የሆኑ ነገሮች ይኖራሉ። ነገር ግን ሁሉ ነገር በትክክል ከተካሄደ ሊበቃን ይችላል ብለን እንገምታለን። አንደኛ እንደምታዩት 11 ኮሚሽነሮች ነን። የስራ መከፋፈል አለ። ያው ተረባርቦ ስራውን ለማጠናቀቅ በእኛ በኩል ወደኋላ አንልም። በተጨማሪ ደግሞ አንዳንድ ስራችንን የሚያቃልሉ ነገሮች በመንግስትም ሆነ በሌሎች ከተፈጠረልን ስራችንን ያጣድፋል ማለት ነው።
አገራዊ ምክክር ኮሚሽኑ በአንድ ዓመት ውስጥ አጠናቀቃቸዋለሁ ካላቸው መሰረታዊ ተግባራት ውስጥ በአማራና ትግራይ ክልል ከሚሰሩ ስራዎች በተጨማሪ አጀንዳዎችን መቅረጽና ይፋ ማድረግ፣ አሳታፊና አካታቹን ሀገራዊ ምክክር ማካሄድ ዋና ዋናዎቹ ስለመሆኑ አሳውቋል።